የዓለም የንግድ ስርዓትን እየመራ የሚገኘው የዓለም ንግድ ድርጅት ዛሬ ላይ የአባል ሀገራቱ ቁጥር 164 ደርሷል። ኢትዮጵያ የድርጅቱ አባል ለመሆን 18 ዓመታትን የፈጀ የድርድር ሂደት አሳልፋለች። አብዛኛው የዓለም ንግድ እንቅስቃሴ የሚዘወረውና የሚወሰነው በዚሁ ድርጅት ነው። እንደ ኢትዮጵያ ያሉ የድርጅቱ አባል ያልሆኑ ሀገራትም ቢሆን ድርጅቱ በሚያወጣቸው መመሪያዎች የግድ ይመራሉ። አባል ለመሆን የሚፈጥረው ተግዳሮትም ቀላል አለመሆኑ ከዚህ ጎን ለጎን ይነሳል። ከዚህ በተቃራኒ ደግሞ ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን መቸኮል የለባትም የሚሉ አካላት አሉ። በርካታ በሀገር ውስጥ ሊከናወኑ የሚገባቸው ተግባራት መኖራቸውን የሚጠቅሱት እነዚሁ አካላት በምክንያትነት የሚገልጹት ደግሞ በሀገሪቱ አሁን ባለው ተጨባጭ ሁኔታ በምርቶችና አገልግሎቶች ላይ የሌሎች ሀገራት የበላይነት ይሰፍናል፣ የሀገር ውስጥ ባለሀብቶችም ጥቅም ይቀንሳል የሚል ነው። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለማው መኮንን እንደሚሉት ኢትዮጵያ በአፍሪካም ሆነ ዓለም አቀፍ ደረጃ ያላትን የንግድ ተሳትፎ መዳረሻ ማስፋት አለባት። ከዚህ ቀደም ተወስኖ የቆየው ይሄ የንግድ መዳረሻ ስርዓት ሀገሪቱ ካላት እምቅ የኢኮኖሚ አቅም አንጻር ማግኘት ያለባትን ጥቅም እንዳታገኝ አድርጓታል ብለዋል።
የገበያ መዳረሻ ማስፋት ነው፣ market diversification። እሱንም በሰፊው አሁን የተለመዱትን አይነት ሀገሮች ይዘን ሳይሆን የገበያ መዳረሻ ሀገራት ማበራከት አለብን። ባለፈው በጦርነት ወቅት ሰምታችኋል አይደል? አሜሪካ የአጎዋ market መሰረዝ ድረስ ያደረሰ ማለት ምን ማለት ነው? የአጎዋ market ለእኛ ትርጉም ሰጥተን የምንሰራው compromised market፣ ድሃ ሀገሮች የማምረት አቅማቸው ደካማ ስለሆነ፣ quality ን በሚፈለገው ደረጃ meet ማድረግ ስለማይችሉ ከታሪፍ ነጻ አድርገን ብናስገባቸው ትርፋማ መሆን ይችሉ ይሆናል፣ ማምረት ይችሉ ይሆናል ተብለን compromised የሆነ እንደዛ አይነቱን compromised market መለማመጥም መፈለግም አያስፈልግም። የትኛውንም advanced market penetrate አድርገን መግባት እንችላለን።
አቶ እንዳለማው የዓለም የንግድ ድርጅት አባል ለመሆን የሚደረገው ድርድር አሁንም ስለመቀጠሉ ጠቁመዋል። አባል መሆን ሲቻል የንግድ ማህበረሰቡ በምን አይነት መንገድ ተጠቃሚ ይሆናል የሚለው ስራ ካሁኑ ማጠናቀቅ ተገቢ እንደሆነም አስምረውበታል።
አሁን በቅርቡ የአፍሪካ የንግድ ቀጠና ፈርመናል እንደ ኢትዮጵያ። ከዚህ ውስጥ ትልቁ ማለት ነው እንግዲህ ወደ 3.5 ትሪሊዮን የአሜሪካን ዶላር ትልቅ ገበያ ያለን፣ 1.3 ቢሊዮን ህዝብ ያለበት አህጉር ነው። ይህን ገበያ ተቋዳሽ መሆን ይቻላል። የዓለም የንግድ ድርጅት WTO member፣ ለዛም የ membership process ላይ ነን፣ accession process ላይ ነን። ስለዚህ የድርድር ሂደቱ ሲያልቅ member እንሆናለን። ስለዚህ አባል ስንሆን የኛ የንግድ ማህበረሰብ፣ የኛ አምራች እዛ ውስጥ ተጠቃሚ እንዴት ነው መሆን የሚችለው? ስለዚህ በክህሎትም በእይታም ብሩህ የሆነ እሳቤ ይፈልጋል። መቼ? አሁን።
በኢትዮጵያ ከፍተኛ የንግድ ሚዛን ጉድለት እንዳለ የንግድና ቀጠናዊ ትስስር ሚኒስትር ዴኤታው አቶ እንዳለማ መኮንን ጠቅሰው ይህንን የንግድ ልዩነት ለማጥበብ ምርቶችን በቀጥታ ወደ ውጭ ሀገራት በመላክ ብቻ ሳይሆን እሴት ጨምሮ መላክ ላይ ትኩረት ሊደረግ እንደሚገባም አመላክተዋል።
ያለን የንግድ ሚዛን እጅግ በጣም ሊያሳስበን የሚገባ፣ ሁላችንም እንደ ዜጋ በጣም አሳሳቢ ያለበት ሁኔታ ወደ 18 ቢሊየን የአሜሪካን ዶላር import እያደረግን፣ በታሪክ ለመጀመሪያ ጊዜ የአምናውን figure ነው የምነግራችሁ፣ 3.6 ቢሊየን የአሜሪካን ዶላር ለመጀመሪያ ጊዜ አምና። ጠንካራ የኤክስፖርት ስትራቴጂ በውስጡ ምን ይዟል? አንደኛ የተለመደውን አይነት ምርት ይዘን ገበያ ላይ እየወጣን አሁን የምንለውን የንግድ ሚዛን መሙላት አንችልም። ሁለት አይነት ምርት ነው ያለን። ወይም ከግብርና ቀጥታ ተመርቶ ወደ ውጭ የሚሄድ ነው። እሱ major primary የሆነ commodity ላይ depend ሆነን ወይም ጥገኛ ሆነን የኖርንበት ነው። አሁን ካለው የምንልከው የ product diversify ማድረግ፣ product diversification ላይ አንዱ dimension አድርጎ ይዟል ማለት ነው። አንዱ ወሳኝ ጉዳይ አድርጎ ይዟል ይህ ስትራቴጂ።
ኢትዮጵያን ጨምሮ በተለያዩ ምክንያቶች የዓለም የንግድ ድርጅት አባል ያልነበሩ 9 ሀገራት በድርድር አባል የመሆን ሂደት ላይ ስለመሆናቸው ከድርጅቱ የተገኘው መረጃ ያስረዳል።